ሰላም ሰላም፣ ይህ የእውቀት ማህደር የተሰኘው ቻናላችን ነው። በዚህ ቻናል ውስጥ በዓለማችን ላይ ያሉ ታላላቅ ሰዎች ታሪክ ይዤላችሁ ቀርባለሁ። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ወደ ቪዲዮ። አንደኛ፣ ሂትለር በ1933 ወደ ጀርመን መሪነት ስልጣን በወጣ ጊዜ አዲስ ካስነገራቸው አዋጆች መካከል የእንስሳት ሰብአዊ መብት ጥበቃ የሚመለከት ነው። ከዚህ በኋላ በአዲሲቷ ጀርመን ውስጥ ማንም ዜጋ በእንስሳቶች ላይ የጭካኔ ተግባር መፈጸም የለበትም የሚል ነበር። ሂትለር ጽፎ ለገበያ የቀረበው ታዋቂ መጽሐፍ የሽያጭ ትርፉ ሙሉ ለሙሉ የተሰጠው ለእርዳታ ለጋሽ ድርጅቶች ነው። የሂትለር ሹፌር የነበረው አንድ ግለሰብ የዘር ግንዱ ሲመረመር አይሁድ ሆኖ ተገኘ። 6 ሚሊዮን አይሁዳውያን በተጨፈጨፉበት ወቅት በምህረት የተለቀቀው አንድ አይሁዳዊ ቢኖር ይህ ሹፌር ነበር። ሂትለር ከሚጠላው የስፖርት አይነት አንዱ የእግር ኳስ ነው። ምክንያቱም በአንድ ወቅት የጀርመን ቡድን በሌላ ሀገር ቡድን ሲሸነፍ በማየቱ ከዚያን ጊዜ ጀምሮ እግር ኳስን አምርሮ ጠላ። በተለያዩ ጊዜያት ሂትለርን ለመግደል እቅዶች የወጡ ቢሆንም አልተገበሩትም። ምክንያቱም ምናልባት ከሱ የባሰ ቢመጣስ በሚል ፍራቻ ነበር። ሁለተኛ፣ አልበርት አንስታይን በጀርመን ሀገር በ March 14 1879 ዓ.ም በጀርመን ኡልም ከተማ ተወለደ። ከዛም አንድ ዓመት እንደሞላው መላው ቤተሰቡ ወደ ሙኒክ የተባለች የጀርመን ከተማ የአልበርት አባትና አጎት የመሰረቱት የኤሌክትሪክ እቃዎች ማምረቻ ድርጅት ለማስተዳደር አቀኑ። ከ14 ዓመታት በኋላ ግን ድርጅቱ ሲከስር ቤተሰቦቹ በድጋሚ ወደ ጣሊያን ሲያመሩ አልበርት የመጀመሪያ ደረጃ ትምህርቱን እስኪያጠናቅቅ ሙኒክ ኑሮውን ቀጠለ። ከዛም በ16 ዓመቱ ስዊዘርላንድ የሁለተኛ ደረጃ ትምህርቱን ካጠናቀቀ በኋላ በ1896 ዓመተ ምህረት አልበርት ለ4 ዓመታት የሚቆይ የሂሳብና ፊዚክስ የማስተማር ዲፕሎማ ትምህርት ክፍል የመመዘኛ ፈተና በአጠቃላይ ጥሩ ውጤት በማምጣት በተለይም ደግሞ በፊዚክስና ሂሳብ ይበልጥ የተሻለ ውጤት በማስመዝገብ ዙሪያ ስዊዘርላንድ ፖሊቴክኒክን ተቀላቀለ። ከነበሩት ስድስት ተማሪዎች ብቸኛዋ ሴት ተማሪንና የወደፊት ባለቤቱ የምትሆነው ሚሌቫ ማሪክን ተዋወቃት። በ1903 ዓመተ ምህረትም አልበርትና ሚሌቫም ተጋቡ። የመጀመሪያ ልጃቸውንም ሃንስ በማለት ሰየሙት። ሁለተኛ ልጃቸውን በ1910 ሲወለድ ኤድዋርድ በማለት ስም ሰጡት። ከተጋቡ 16 ዓመት ካሳለፉ በኋላ ግን አልበርትና ሚሌቫ ትዳራቸው ፈረሰ። አልበርት ከመጀመሪያ ባለቤቱ ከተፋታ በአጭር ጊዜ ውስጥ ከኤልሳ ጋር ትዳር መሰረቱ። በ1933 ገደማ ወደ አሜሪካ ሲያቀኑ ኤልሳ ግን የልብና የኩላሊት በሽታ ምክንያት አሜሪካ ከገቡ በ3 ዓመታቸው አረፈች። አልበርት የዲፕሎማ ትምህርቱን ካጠናቀቀ በኋላ ለ2 ዓመታት ያህል ስራ ለማግኘት ብዙ ሲንገላታ ቆይቶ በ1901 ዓ.ም አካባቢ የስዊዝ ዜግነቱን አግኝቶ በበርን ከተማ ስራ ጀመረ። የዶክትሬት ዲግሪውንም በ1905 ዓ.ም ከዙሪክ ዩኒቨርሲቲ ባገኘው ዓመት አራት ፈርቀዳጆች ጽሁፎችን በማሳተም በዓለም ምሁራኖች ዘንድ ስሙ እንዲገን አደረገው። ከዛም እስከ 1922 ዓ.ም አካባቢ ታላላቅ ተቋማት ውስጥ የተለያዩ የስራ ድርሻዎችን በመያዝ ሲያገለግል ቆይቶ በ1925 በፊዚክስ ላበረከታቸው አስተዋጽኦች የኖቤል ተሸላሚ ለመሆን በቃ። የአሜሪካዊነት ዜግነቱንም በ1940 ሲያገኝ አሜሪካ ለሰዎች መብት ያላትን ክብር የሰዎችን የፈጠራ ባህል እንዲያዳብር በአድናቆት ገለጸ። በህይወት ዘመኑም 300 ያህል ሳይንሳዊ ጽሁፎችንና 150 አካባቢ ሳይንሳዊ ያልሆኑ ጽሁፎችን በማሳተም ከእነዚህም መካከል ዝነኛው E = mc² የተባለውን የ relativity ንድፈ ሀሳቡን፣ የ quantum mechanics ንድፈ ሀሳብ፣ physical cosmology እና እንቅስቃሴዎች ቀመር ከሚጠቀሱት ጥቂቶቹ ናቸው። በመጨረሻም በኤፕሪል 17 1955 ዓ.ም አልበርት ከዚህ ዓለም በ76 ዓመቱ በሞት ተለየ። ሶስተኛ፣ ቢል ጌትስ የማይክሮሶፍት ባለቤት፣ ቱጃር፣ ደራሲና በጎ አድራጊ ነው። ቢል ጌትስ በቴክኖሎጂ አብዮት ውስጥ ግንባር ቀደሙና ተጠቃሽ ነው። በዓለማችን የሀብታሞች ተርታ ውስጥ በአንደኝነት የሚጠቀሰው የቴክኖሎጂ አብዮት ጀማሪ ነው። ቢል ጌትስ የተወለደው ጥቅምት 28 1955 ዓ.ም ነው። በሲያትል ዋሽንግተን ከተማ ውስጥ ነበር የተወለደው። የቢል ጌትስ ዘረ ግንድ ከእንግሊዝ፣ ጀርመን፣ አየርላንድ እና ከስኮትላንድ ነው። ቢል ጌትስ ለቤተሰቦቹ ሁለተኛ ልጅ ሲሆን ሁለት ሴት እህቶችም አሉት። ቢል ጌትስ ለኮምፒውተር programming ትልቅ ፍላጎት ነበረው። ለመጀመሪያ ጊዜ የሰራው programming ም tic-tac-toe የሚባል የኮምፒውተር game ነበር። ተጠቃሚዎችም ከማሽኑ ጋር የሚጫወቱበት game ነበር።
ቢል ጌትስ ማይክሮሶፍትን እንደ አውሮፓውያን አቆጣጠር በ1975 ዓመተ ምህረት መሰረተው። ህዳር 20 1985 ዓመተ ምህረት ደግሞ ማይክሮሶፍትን የመጀመሪያ ሙከራ አደረገ። በነሐሴ 1985 ከአይቢኤም ጋር አዲስ system ለመስራትም ከስምምነት ደረሱ። ቢል ጌትስ ከምስረታው ጀምሮ እስከ 2006 በ company ውስጥ እንደ ከፍተኛ ኃላፊነት ሲመራ ቆየ። ቢል ጌትስ በስራው ቢደነቅም ወቀሳዎች ግን አልተለዩትም። በ1981 እንደ አውሮፓውያን አቆጣጠሮቹ ለሰዎች ቅርብ አለመሆኑ የተወቀሰበት ጊዜ ነበር። ቢል ጌትስ የዓለማችን ቁጥር አንድ ሀብታምነቱን ለረጅም ጊዜ ሲመራ ነበር። ገንዘብ ከመሰብሰብ ተጨማሪ በበጎ ስራዎች ላይ የድርሻውን ሲያደርግ ነበር። ከማይክሮሶፍት በኋላ ሙሉ ትኩረቱን ወደ በጎ አድራጎት ስራዎች በማድረግ ለተለያዩ ተግባራት እያከናወነ ይገኛል። ከባለቤቱ ጋር በመሆን በራሳቸው ስም ፋውንዴሽን በመክፈት እየተንቀሳቀሱ ነው። በአየር ለውጥ ላይ እያሳረፈው ያለው ተጽዕኖ ተጠቃሽ ነው። ቢል ጌትስ በጥር 1 1994 ዓ.ም ከሜሊንዳ ፍሬንች ጋር በሃዋይ አሜሪካ ተጋቡ። ቢል ጌትስ 38 ዓመቱ ሲሆን ሜሊንዳ 29 ዓመቷ ነበር። ከ1994 እስከ አሁን አብረው ሲኖሩ የሶስት ልጆች ወላጆች ናቸው። ጄኒፈር ካትሪን በ1996፣ ሮይ ጆን በ1999፣ ሮቢ አዴል በ2002። በአሁኑ ወቅት ቢል ጌትስ ከቤተሰቡ ጋር በዋሽንግተን አብረው ይኖራሉ። ለዛሬ ይህንን ይመስል ነበር። በቀጣይ እስከምንገናኝ ቻው ቻው።